የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። 2፣ ምግብ ቀንስ። አንድ ሰው ወደ ታላቁ ዓሊም ሙሐመድ ብን ሲሪን ዘንድ መጣና ኢባዳ ላይ እንዴት መበርታት እንዳለብኝ አስተምሩኝ አላቸው። ኢብን ሲሪንም እስኪ የአመጋገብ ሥርዓትህን ንገረኝ በማለት ጠየቁት። ሰውየውም በደንብ እስክጠግብ ድረስ እመገባለሁ አላቸው። ይህ የእንስሶች አመጋገብ ነው አሉት። ሰውየው ቀጠለና ጥሜ እስኪቆረጥ በደንብ እጠጣለሁ አላቸው። ይህ ደግሞ የከብቶች አጠጣጥ ነው። በል ሂድና በመጀመሪያ አመጋገብህን አስተካክለህ ተመለስ። ከዚያም ኢባዳ ላይ እንዴት መጠንከር እንዳለብህ አስተምርሃለሁ በማለት አሰናበቱት። የአመጋገብ ሥርዓትህን ማስተካከል ማለት ውጤቱ ይህ ነው። ረሃብህን ማስወገድ የሚችል ያህል ከተመገብክና የምትጠጣውንም ውሃ ከመጠንክ ለኢባዳ መነቃቃት ውስጥህ ይፈጠራል። ተቃራኒው ደግሞ ድካምና እንቅልፍን ያስከትላል። ይህም ሲባል ረሃብን ማበረታታት አይደለም። ረሱሉ ዓለይሂ ሰላቱ ወሰላም መንቀሳቀስ የማያስችልንና ድካም የሚያስከትልን ረሃብ አላሁ ስብሓንሁ ወተዓላ እንዲጠብቃቸው ተማጽነዋል። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም ሱና ጋር የሚጣጣም አይነት የምግብ ምጠና እጅግ ተፈላጊ ነው። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ነበር ያስተማሩን። የአደም ልጅ አካሉን ሊያቆምለት የሚችል ያህል ትንሽ ጉርሻዎች ይበቃዋል። የግድ ከዚህ በላይ መብላት ካለበት 1/3ኛውን ለምግቡ፣ 1/3ኛውን ለሚጠጣው፣ 1/3ኛውን ለትንፋሹ ያድርግ። አሕመድ፣ ትርሙዚና ኢብን ማጃህ። ሱፊያን ሰውሪ የሌሊት ሰላት የናፈቃቸውን ሰዎች እንዲህ በማለት ይመክራሉ። ምግብን በመቀነስ አደራ እላችኋለሁ፣ ያኔ የሌሊት ሰላት የእናንተ ይሆናል። ሱፊያን ይህንን ምክር ጥሰው ራሳቸውን ሲያገኙ ነፍሳቸውን ሥርዓት የሚያስይዙበት መንገድ አላቸው። ከዕለታት በአንዷ ሌሊት ጠግበው ተመገቡና ለራሳቸው እንዲህ አሉ። አህያ ከቀለቡ በላይ ከተሰጠውና ከተመገበ ከዕለታዊ ሥራው በተጨማሪ መስራት ይኖርበታል። እናም ያችን ሌሊት እስከ ንጋት ድረስ በኢባዳ አሳለፉ። 3፣ የፍራሽህን ምቾት ቀንስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ የረሱሉ ዓለይሂ ሰላቱ ወሰላም ፍራሽ ምን ይመስል እንደነበር ገልጸውልናል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሌን ላይ ጋደም ብለው ባለበት ወደ ቤታቸው ገባሁና እሳቸው ዘንድ ተቀመጥኩ። ሰሌኑ ላይ ሽርጣቸውን ብቻ አንጥፈዋል። ሰሌኑም ጎናቸው ላይ ምልክቱን ትቷል። የምዕመናን እናት አይሻ ረዲየላሁ ዐንሃ ደግሞ ትራሳቸው ምን ይመስል እንደነበር ትነግረናለች። ሌሊት የተኙበት የነበረችዋ ትራስ የተሰራችው ከቆዳ ሲሆን ውስጧ በደረቅ ገለባ የተሞላ ነበር ትላለች። መልእክተኛው ዓለይሂ ሰላቱ ወሰላም ይህን የሚያደርጉት መንቃት እንዲገራላቸውና በሌሊት ሰላት ላይ መነቃቃትን ለማግኘት እንዲረዳቸው ነው። እሳቸው ያለፈውም ሆነ የሚመጣው ወንጀል ሁሉ የተማረላቸው ነቢይ መሆናቸውን ልብ ይሏል። ዓይናቸው እንጂ ልባቸው የማይተኛ የአላህ ባሪያ ናቸው። የሌሊት ሰላት ላይ ሲቆሙ እግራቸው እስኪያብጥ የሚቆሙና ስጁድ ሲያደርጉ የተመለከቱ ሰሃቦቻቸው ስጁዳቸው ከመርዘሙ የተነሳ የሞቱ መስሏቸው የሚደነግጡላቸው ታላቅ የአላህ መልእክተኛ ናቸው። ኩታቸው ከትከሻቸው እስኪወድቅ ድረስ እጃቸውን ከፍ አድርገው ጌታቸውን የሚለምኑ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። ይህን ሁሉ የሚያደርጉት ለእኛ ለተከታዮቻቸው መልእክት ለማስተላለፍ ነው። በንግግራቸው የለገሱትን ምክር በተግባርም ለማጽናት በማሰብ። ይህን ስንል ሁሉንም ሌሊቶች ፍራሽህን ትተህ መሬት ላይ ተኛ ማለታችን አይደለም።
አላሁ ስብሓንሁ ወተዓላ ሐላል ያደረገልህን ነገር ሐራም እያደረግንብህም አይደለም። አልሙናዊ የተሰኙት ዓሊም የለገሱንን ምክር ላንተም ለማስተላለፍ በማሰብ እንጂ። አልሙናዊ እንዲህ ነበር ያሉት፦ ስንፍና የሚያሸንፈውና የእረፍት ዝንባሌው ከፍ ላለ ሰው የመኝታ ፍራሹን በጣም የሚመች ባያደርግ መልካም ነው። ምክንያቱም ይህን ማድረጉ ለእንቅልፉ መብዛት፣ ለከፍተኛ መዘናጋትና አስፈላጊ ከሆኑ መልካም ሥራዎች ለመሳነፍ ዋነኛ ምክንያት ይሆናልና። አንተ የሌሊት ሰላትን ትተህ በጥልቅ እንቅልፍ ውስጥ የምትዋኝ ወንድሜ ሆይ፣ ሌሊቱ ከእንቅልፍህ ብዛት ተማረረ፣ ፍራሹም እንቅልፍህ በዝቶበት አቤቱታ አሰማ። ሑረል ዐይን ስለ እሷ ባለህ ግዴለሽነት ተገረመች። ጠባቂ መላእኮችህ የሚያመልጥህን ትርፍ በማየት አለቀሱ። ወዳጆችህን ውደድ፣ የናፈቁህን ሑረል ዐይኖች ለማግኘት ልፋላቸው። ጌታህ ፊት ቁምና ለእዝነትና ምሕረት ነፋሱ ራስህን አቅርብ። በዚህ ሁኔታ ባለፍክባት ቅጽበት የስኬትን ማማ ትቆናጠጥ ይሆናል። የፊርዓውን ድግምተኞች ኢማናዊ ስኬት ቅጽበታዊ መሆኑን አትዘንጋ።